አንድ ሰው በጨለማ ቤተ መጻሕፍት ውስጥ ተቀምጦ የጻፈው ጽንሰ ሐሳብ በሚቀጥሉት 100 ዓመታት ውስጥ መላውን ዓለም ሊያናውጥ፣ የአብዮቶች ምክንያት ሊሆን ብሎም ሀገራትን ለሁለት ሊከፍል ይችላል ብላችሁ ታስባላችሁ? ይህ የማይመስል ቢመስልም የካርል ማርክስ ታሪክ ግን ይህንን እውነት አረጋግጧል። ማርክስ ወታደር፣ የፖለቲካ መሪ ወይም ቢሊዮነር አልነበረም። እርሱ ፈላስፋ፣ ኢኮኖሚስትና ጋዜጠኛ ነበር። ነገር ግን ሐሳቦቹ ከየትኛውም ሰራዊት በላይ ኃይል ነበራቸው። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬ ቪዲዮአችን ስለ ካርል ማርክስ በጥልቀት እንመለከታለን። በጊዜው የነበረውን ዓለም እንዴት እንዳየ፣ የካፒታሊዝም ስርዓትን ለምን እንደነቀፈና በመጨረሻ ምን አይነት ማህበረሰብ እውን እንዲሆን እንደፈለገ ለመረዳት እንሞክራለን። እንግዲያውስ የዓለምን ታሪክ የቀየረውን የፈላስፋውን አእምሮ አብረን እንቃኝ። ካርል ማርክስ በ1818 ዓመተ ምህረት በጀርመን ትሬር በተባለች ከተማ ውስጥ ተወለደ። የተወለደው በመካከለኛ ደረጃ ቤተሰብ ውስጥ ሲሆን በአባቱ ፍላጎት ሕግን ተማረ። ነገር ግን ብዙም ሳይቆይ ፍላጎቱ ወደ ፍልስፍና አደላ። በበርሊን ዩኒቨርሲቲ ውስጥ ታላላቅ የዘመኑን ፈላስፋዎች በተለይም ጆርጅ ሄግልን አጠና። ማርክስ በእውቀት እየጎለበተ የመጣበት ዘመን በአውሮፓ የከፋ የኢንዱስትሪ አብዮት ጊዜ ነበር። ከተሞች በፍጥነት እየተስፋፉና ግዙፍ ፋብሪካዎች እንደ እንጉዳይ እየፈሉ ነበር። ነገር ግን ይህ እድገት ለሁሉም አልነበረም። ጥቂቶች እጅግ ሀብታም ሲሆኑ፣ ብዙሃኑ ሰራተኛ ሕዝብ ግን በከፋ ድህነት በቀን እስከ 16 ሰዓታት እየሰራ ደህንነቱ ባልተጠበቀ ሁኔታና በትንሽ ደሞዝ ይማቅቅ ነበር። ሕፃናት ሳይቀሩ በፋብሪካዎች ውስጥ ይሰሩ ነበር። ማርክስ ይህንን ኢፍትሐዊነትና ሰፊ ልዩነት በገዛ ዓይኑ አየ። ጋዜጠኛ ሆኖ እየሰራ ባለበትም ጊዜ ስለ ሰራተኞች ችግር ጻፈ። ይህ ሁኔታ ለምን እንደተፈጠረና እንዴት ሊቀየር እንደሚችል በጥልቀት ማሰብ ጀመረ። ይህ አስተሳሰብ ከዘመኑ ፈላስፋዎች ሐሳቦች ጋር ተቀላቅሎ የራሱን ልዩ ጽንሰ ሐሳብ እንዲቀርጽ አገዘው። በሕይወት ዘመኑ በአውሮፓ ሀገራት ከቦታ ቦታ ሲንቀሳቀስ ኖሯል። በጀርመን፣ በፈረንሳይ፣ በቤልጂየም እና በመጨረሻም በለንደን ተቀመጠ። መንግስታት ሐሳቦቹን ስለሚፈሩ ያሳድዱት ነበር። አብዛኛው ሕይወቱን በድህነት አሳልፏል። ታላቁ ስራውን ካፒታልን ሲጽፍ ቤተሰቡ በገንዘብ እጦት ይቸገር ነበር። የማርክስ ሐሳቦች ከምንም የመጡ አልነበሩም። የሄግልን ፍልስፍና እንደ አዳም ስሚዝ እና ዴቪድ ሪካርዶ ያሉ የእንግሊዝ ኢኮኖሚስቶችን ጽንሰ ሐሳቦችና የፈረንሳይ ሶሻሊስቶችን ሐሳብ በማዋሃድና በመተቸት ነበር የራሱን ልዩ ትንታኔ ያቀረበው። ማርክስ ዓለምንና ታሪክን የሚያይበት መሰረታዊ መነጽር ነበረው። እሱ እንደሚለው የሰው ልጅ ታሪክ በሙሉ የመደብ ትግል ታሪክ ነው። ይህ ምን ማለት ነው? ማርክስ እንደሚያምነው በየዘመናቱ በህብረተሰብ ውስጥ ሁለት ዋና ዋና ቡድኖች አሉ። እነዚህ ቡድኖች የሚለዩት ደግሞ በምርት መሳሪያዎች ላይ ባላቸው ቁጥጥር ነው። የምርት መሳሪያዎች ሲባል መሬት፣ ፋብሪካ፣ ማሽነሪና ጥሬ ዕቃ ማለት ነው። ገዢው መደብ እነዚህ የምርት መሳሪያዎችን የሚቆጣጠሩ ናቸው። በባርነት ዘመን የባሪያ ባለቤቶች፣ በፊውዳል ዘመን የመሬት ባለቤቶች፣ በካፒታሊዝም ዘመን ደግሞ የፋብሪካና የንግድ ድርጅቶች ባለቤቶች ናቸው። የሚገዛው መደብ እነዚህ ደግሞ ምንም አይነት የምርት መሳሪያ የሌላቸው፣ ኑሯቸውን ለመምራት ጉልበታቸውን ለገዢው መደብ መሸጥ ያለባቸው ናቸው። በባርነት ዘመን ባሮች፣ በፊውዳል ዘመን አገልጋዮች፣ በካፒታሊዝም ዘመን ደግሞ ሰራተኞች ናቸው። በማርክስ እይታ በእነዚህ ሁለት መደቦች መካከል ያለው ግንኙነት ሁልጊዜም የፍላጎት ግጭት ነው። ገዢው መደብ ብዙ ትርፍ ለማግኘት የሚገዛውን መደብ መበዝበዝ አለበት። የሚገዛው መደብ ደግሞ የተሻለ ኑሮ፣ ደሞዝና የሥራ ሁኔታ ለማግኘት ይፈልጋል። ይህም መሰረታዊ ግጭት ነው ታሪክን ወደፊት የሚያራምደው። ማርክስ ይህንን የታሪክ የቁሳዊ ትንታኔ ወይም historical materialism ይለዋል። እንደሱ አባባል የህብረተሰብ መሰረት የሚወሰነው ኢኮኖሚያዊ አደረጃጀቱ ላይ ነው። የህብረተሰብ ባህል፣ ህግ፣ ፖለቲካና ሃይማኖት ሳይቀር የተመሰረተው በዚሁ የኢኮኖሚ መሰረት ላይ ነው። ለምሳሌ በፊውዳል ዘመን የነበረው ህግ የመሬት ባለቤቶችን ጥቅም ሲያስጠብቅ፣ በካፒታሊዝም ዘመን ያለው ህግ ደግሞ የካፒታሊስቶችን ንብረትና የንግድ ነጻነት ያስጠብቃል ብሎ ተንትኗል። ማርክስ ከሁሉም በላይ ብዙ የጻፈውና የተነተነው ስለ ካፒታሊዝም ስርዓት ነው። በዋና ስራው ካፒታል ውስጥ ይህ ስርዓት እንዴት እንደሚሰራ፣ ጥንካሬዎቹና ድክመቶቹ ምን እንደሆኑና በመጨረሻም ለምን መውደቁ እንደማይቀር በዝርዝር አስቀምጧል። የማርክስ ትንተና እምብርት ላይ ያለው የትርፍ እሴት ጽንሰ ሐሳብ ወይም theory of surplus value የሚባለው ነው። ይህ ምናልባት የእርሱ ሐሳቦች ሁሉ ቁልፍ ነው። ማርክስ እንደሚለው በካፒታሊዝም ውስጥ ሰራተኞች የሚሸጡት ጉልበታቸውን ነው። የጉልበታቸው ዋጋ የሚወሰነው ደግሞ እነሱን በስራ ላይ ለማቆየት የሚያስፈልገውን ምግብ፣ ልብስና መጠለያ መግዛት በሚችል ደሞዝ ነው። ነገር ግን ሰራተኛው በቀን ውስጥ የሚፈጥረው እሴት ከሚከፈለው ደሞዝ ይበልጣል። ለምሳሌ አንድ ሰራተኛ በቀን ውስጥ 1000 ብር የሚያወጣ ዕቃ ቢያመርት የሚከፈለው ደሞዝ ግን 300 ብር ብቻ ሊሆን ይችላል። ይህ የ700 ብር ልዩነት ትርፍ እሴት ነው። ይህ ትርፍ እሴት ነው ወደ ካፒታሊስቱ ኪስ የሚገባውና ትርፍ የሚሆነው። ማርክስ ይህንን በዝባዣዊ ግንኙነት ብሎታል። ካፒታሊስቱ ሀብታም የሚሆነው የሰራተኛውን ጉልበት ከሚገባው ባነሰ ዋጋ ስለሚገዛ ነው ይላል። ካፒታሊዝም የሚነዳው በዚህ በዝባዣዊ ግንኙነት ላይ ነው። ሌላው የማርክስ አስፈላጊ ነጥብ መገለል ወይም alienation የሚባል ነው። በፋብሪካ ውስጥ የሚሰራ ሰራተኛ የሚያመርተውን ምርት የራሱ አድርጎ አይመለከተውም። የሥራ ሂደቱ አሰልቺና ተደጋጋሚ ሊሆን ይችላል። ከሌሎች ሰራተኞች ጋር ያለው ግንኙነት የውድድር እንጂ የትብብር ላይሆን ይችላል። በመጨረሻም ሰራተኛው ከራሱ ሳይቀር ይገለላል። ስራው ደስታን ወይም እርካታን አይሰጠውም። ኑሮን ለመምራት የሚደረግ ግዴታ ብቻ ይሆናል። ማርክስ የካፒታሊዝም ስርዓት ውስጣዊ ቅራኔዎች እንዳሉበት ተንትኗል። የትርፍ ፍላጎት፦ ካፒታሊስቶች ሁልጊዜ ትርፋቸውን ከፍ ለማድረግ ይፈልጋሉ። ይህም ሰራተኞችን ይበልጥ እንዲበዘበዙ ያደርጋቸዋል። ውድድር፦ ካፒታሊስቶች እርስ በእርሳቸው ይወዳደራሉ። ለመወዳደር ሲሉ ደሞዝ ይቀንሳሉ፣ የሥራ ሁኔታ ያባብሳሉ ወይም ማሽነሪዎችን ይገዛሉ። ይህም ሰራተኞችን ከስራ ሊያፈናቅል ይችላል። ከመጠን በላይ ማምረትና የፍጆታ እጥረት፦ ካፒታሊስቶች ብዙ ያመርታሉ፣ ግን ሰራተኞች የሚከፈላቸው ትንሽ በመሆኑ ያመረቱትን ሁሉ መግዛት አይችሉም። ይህ የኢኮኖሚ ቀውሶች፣ የፋብሪካ መዘጋትና የሥራ አጥነት ያስከትላል። በማርክስ እይታ እነዚህ ውስጣዊ ቅራኔዎች ካፒታሊዝምን ያልተረጋጋና በመጨረሻም ለውድቀት የተጋለጠ ስርዓት ያደርጉታል። ማርክስ የካፒታሊዝም ውድቀት አይቀሬ መሆኑን ከተነተነ በኋላ ምን ይከተላል የሚለውንም አስቀምጧል። እየጨመረ የመጣው የሰራተኞች ብዝበዛና ችግር በመጨረሻም ሰራተኞች በብዛት እንዲደራጁና የራሳቸውን መደብ ጥቅም እንዲያስከብሩ እንደሚያደርጋቸው ያምን ነበር። ከጓደኛው ፍሬድሪክ ኤንግል ጋር በመሆን በ1848 የጻፉት የኮሚኒስት ማኒፌስቶ በተባለው ታዋቂ መጽሐፋቸው የዓለም ሰራተኞች ተባበሩ፣ የምታጡት የባርነት ገመዳችሁን እንጂ ሌላ ምንም የላችሁም የሚለውን ታሪካዊ ጥሪ አቀረቡ። የተባበሩት ሰራተኞች በቁጣ ተነስተው አብዮት በማድረግ የካፒታሊስት ገዢ መደብን ከስልጣን ያወርዳሉ ብሎ ማርክስ አስቦ ነበር። ይህ አብዮት ከተካሄደ በኋላ የሚመጣው ጊዜ የፕሮሌታሪያን አምባገነንነት ይባላል። ይህ ቃል በአሁኑ ጊዜ አምባገነንነት ከሚለው ከምንረዳው ሊለይ ይችላል። ማርክስ ሲጠቀምበት አብዛኛውን ሕዝብ የሚወክለው የሰራተኛው መደብ በትንሹ መደብ ወይም የቀድሞ ከበርቴ ላይ የበላይነት የሚፈጥርበት የሽግግር ወቅት ማለቱ ነበር። በዚህ ወቅት መንግስት በሰራተኛው መደብ ቁጥጥር ስር ሆኖ የቀድሞ ገዢ መደብ እንደገና ስልጣን እንዳይዝ ለመከላከልና የምርት መሳሪያዎችን የግል ባለቤትነት አስቀርቶ ወደ የጋራ ባለቤትነት ለማዞር የሚያስፈልጉ እርምጃዎችን ይወስዳል። በማርክስ እይታ የፕሮሌታሪያን አምባገነንነት ዘላቂ አይደለም፣ ይልቁንም ወደ መጨረሻው ግብ ለመሸጋገር የሚያስችል ጊዜያዊ ምዕራፍ ነው። የማርክስ የመጨረሻ ህልምና ራዕይ ኮሚኒዝም የተባለ ማህበረሰብ ነበር። ይህ ማህበረሰብ ከዚህ በፊት ታይቶ የማያውቅ የሰው ልጅ ትብብርና የእኩልነት ደረጃ ላይ ይደርሳል ብሎ አስቦ ነበር። በኮሚኒስት ማህበረሰብ ውስጥ የመደብ ልዩነት አይኖርም። ሀብታምና ድሃ የሚባል ነገር አይኖርም። ሁሉም የህብረተሰብ አባላት እኩል ይሆናሉ። የግል ንብረት አይኖርም። የምርት መሳሪያዎች ማለትም ፋብሪካዎችና መሬቶች የመላው ህብረተሰብ የጋራ ንብረቶች ይሆናሉ። ሰዎች የሚፈልጉትን የግል ዕቃ፣ ልብስ፣ ቤትና ወዘተ መያዝ ቢችሉም ሌላውን ለመበዝበዝ የሚጠቀሙበት ንብረት አይኖራቸውም። መንግስት አይኖርም። ማርክስ እንደሚያምነው መንግስት የመጣው አንዱ መደብ በሌላው ላይ የበላይነት ለመፍጠር ነው። የመደብ ልዩነት ሲጠፋ ደግሞ መንግስት አስፈላጊ አይሆንም። ቀስ በቀስ የሚጠፋ ተቋም ይሆናል። ከእያንዳንዱ እንደ ችሎታው፣ ለእያንዳንዱ እንደ ፍላጎቱ። ይህ የማርክስ ዝነኛ አባባል የኮሚኒዝምን መሰረታዊ መርህ ያሳያል። ሰዎች በቻሉት መጠን ለህብረተሰቡ ያበረክታሉ፣ እናም ህብረተሰቡም የሁሉን ፍላጎት ያሟላል። ሁሉም ሰው ለመኖር የሚያስፈልገውን ሁሉ ያገኛል። መገለል ይጠፋል። ሰዎች ከስራቸው ጋር ይገናኛሉ። ስራ ኑሮን ለመምራት ብቻ ሳይሆን ራስን ለመግለጽና ለህብረተሰብ ለማበርከት የሚደረግ ተግባር ይሆናል። ይህ ማርክስ በአይነ ህሊናው የሳለው የሰው ልጅ ታሪክ የመጨረሻ ምዕራፍ፣ የትግል ሁሉ ፍጻሜና የዩቶፒያ ማህበረሰብ ነበር።
ማርክስ በ1883 ዓመተ ምህረት ሲሞት ሐሳቦቹ ገና ብዙም ስር አልሰደዱም ነበር። በጥቂት አብዮታዊ ቡድኖችና ምሁራን ዘንድ ብቻ ይታወቅ ነበር። ነገር ግን ከሞተ በኋላ ባሉት ዓመታት ውስጥ፣ በተለይም በ20ኛው ክፍለ ዘመን መጀመሪያ ላይ የኢንዱስትሪ ካፒታሊዝም ችግሮች እየባሱ ሲሄዱ ሐሳቦቹ እንደ እሳት ተዳረሱ። የኮሚኒስት ማኒፌስቶ በዓለም ታሪክ ውስጥ በስፋት ከታተሙ መጽሐፍ አንዱ ሆነ። የማርክስ ጽንሰ ሐሳቦች በቭላዲሚር ሌኒን መሪነት በሩሲያ አብዮት፣ በኋላም በቻይና፣ በኩባና በሌሎች በርካታ ሀገራት ውስጥ የፖለቲካ ንቅናቄዎችና የአብዮት መሰረት ሆነዋል። የማርክስ ትንተና ስለ ካፒታሊዝም፣ ስለ መደብ ግንኙነትና ስለ ኢኮኖሚ የሚታሰብበትን መንገድ ለወጠው። በሶሺዮሎጂ፣ በኢኮኖሚክስ፣ በታሪክና በፍልስፍና መስኮች ጥልቅ ተጽዕኖን አሳድሯል። ዛሬም ቢሆን ምሁራን ስለ ካፒታሊዝም ችግሮች፣ ስለ እኩልነትና ስለ ግሎባላይዜሽን ሲተነትኑ የማርክስን ሐሳቦች ይወያዩበታል፣ ይተቹታል ወይም ያሻሽሉታል። ሆኖም የማርክስ ውርስ ውስብስብና አከራካሪ ነው። በስሙ የተመሰረቱ መንግስታት እንደ ሶቪየት ህብረትና ሌሎች ብዙ ጊዜ ጨቋኝና የሰብአዊ መብቶችን የሚጥሱ ነበሩ። ይህም ደግሞ የማርክስን የኮሚኒዝም ኢትዮጵያ ራዕይ ጥያቄ ውስጥ እንዲገባ አድርጎታል። ተቺዎች የማርክስ ሐሳቦች በመሰረቱ የተሳሳቱ እንደሆኑ ወይም ወደ አምባገነንነት እንደሚያመሩ ይከራከራሉ። ደጋፊዎቹ ደግሞ የችግሩ መንስኤ የማርክስ ሐሳቦች ሳይሆኑ እነሱን በተገበሩት መሪዎች ስህተት ወይም የተዛባ አተረጓጎም ነው ይላሉ። ካርል ማርክስ የኖረበት ዘመን ችግሮች በጥልቀት የነኩት፣ የካፒታሊዝም ስርዓትን ከመሰረቱ የተነተነና የነቀፈ እንዲሁም ከመደብ ትግል ነፃ የሆነ ኮሚኒስት ማህበረሰብ ኢትዮጵያን የተመኘ ፈላስፋ ነበር። ሐሳቦቹ በብዙ መልኩ አስፈሪና ጨቋኝ መንግስታትን ለመፍጠር ምክንያት ሆነዋል በሚል ይነቀፋል። በሌላ መልኩ ደግሞ ስለ ኢኮኖሚ ኢፍትሐዊነት፣ ስለ ሰራተኛ መብትና ስለ ካፒታሊዝም ውስጣዊ ተግዳሮቶች እንድናስብ ያስገደዱን ወሳኝ ሐሳቦች ናቸው ተብሎ ይደነቃል። የማርክስ ሐሳቦች በመጀመሪያ እይታ ለመረዳት የሚከብዱ ሊሆኑ ቢችሉም የ20ኛውን ክፍለ ዘመን ቀይረዋል። የዘመናችንንም ዓለም ቅርጽ በመስጠት ላይ ተጽዕኖ አላቸው። የካፒታሊዝም ስርዓትን ለመረዳት ብሎም የዘመናችንን የፖለቲካና የኢኮኖሚ ውይይቶችን ለመከታተል የማርክስን መሰረታዊ ሐሳቦች ማወቅ ጠቃሚ ነው። የማርክስ ራዕይ እውን ይሁን አይሁን ወይስ መሰረቱ ስህተት ይሁን፣ ታሪክ ፍርዱን ሰጥቷል ወይንስ ገና ነው? ይህ ልናስበው የሚገባ ጥያቄ ነው። ተመልካዮቻችን፣ ስለ ካርል ማርክስ ያቀረብነው ዝርዝር ትንታኔ ይህን ይመስል ነበር። ሐሳቦቹ ለእርሶ ምን ያህል አሳማኝ ናቸው? ስለ ካፒታሊዝም ትንተናውስ ምን ያስባሉ? ሐሳቡን በ comment መስጫው ላይ ያጋሩ። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ተጨማሪ ሐሳብና አስተያየት ካሉት comment ላይ መጻፉን አይዘንጉ። ቻናሉን subscribe ካላደረጉ subscribe ማድረጉንና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስከንገናኝ ድረስ መልካም ሁሉ ተመኘን። ቻው።